ይህ ዘመን ሰዎች ትኩረታቸውን እንዳይሰበስቡ፣ ረጋ ብለው እንዳያስቡ፣ ሀሳባቸውን እንዳይሰበስቡ በጣም ብዙ ተግዳሮት ያለበት ዘመን ነው። እኛ ሰዎች ከሌሎች ፍጥረታት የምንለየው በእግዚአብሔር ዓላማ የምንሰራው ስራ ስላለ የተፈጠረን መሆናችን ነው። ስለዚህ እግዚአብሔር ለምን ፈጠረን? ወደዚህ ምድርስ የመጣ ነው ለምንድን ነው?
ካሎስ ቲዩብ።
ሁላችንም ወደዚህ ምድር ስንመጣ በእግዚአብሔር ጊዜና በእግዚአብሔር ዓላማ በእግዚአብሔር ሐሳብ መሆኑን ማወቅ አለብን። እንድንሰራ የፈለገው ነገር ስላለ፣ በእኛ ላይ ዓላማ ስላለው እግዚአብሔር ወደዚህ ምድር እንድንመጣ አድርጎናል። ስለዚህም በዓላማ መኖር የሁላችንም ዋና ትኩረት ሊሆን ይገባዋል። ያለ ዓላማ መኖር ካለመኖር ጋር እኩል መሆኑን ማሰብ አለብን። ዛሬ በዓላማ ስለመኖር ከመጽሐፍ ቅዱስ አንዳንድ ሐሳቦችን እያነሳን እንመለከታለን። በመግቢያ ላይ እንደተናገርኩት እቺ ምድር በጣም ፈላጊያችን ናት። የኛ ፈላጊ በጣም ብዙ ነው። ሰይጣን ይፈልገናል፣ ወዳጆቻችን ይፈልጉናል፣ የተለያዩ ሲስተሞች ይፈልጉናል። በዚያውም ልክ ደግሞ እግዚአብሔር ይፈልገናል። ትክክለኛው ፈላጊያችን እግዚአብሔር መሆኑን አውቀን ለሱ ዓላማ ለመኖር ማስተዋል ይጠበቅብናል። ዛሬ በሚኖረን ቆይታ ውስጥ ዓላማ ያለው ሕይወትን መኖር ለምን አስፈለገ በሚለው እንቆያለን።
ካሎስ ቲዩብ።
ዓላማ ያለው ሕይወት የምንኖርበትን ምክንያት ሶስት ሐሳቦችን ከመጽሐፍ ቅዱስ አንስተን እንነጋገራለን። ዓላማ ያለው ሕይወት መኖርን ለምን አስፈለገ? የመጀመሪያው የዚህ ምድር ጠባይ ወይም የዘመኑ ጠባይ ስለሚያስገድደን ነው። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 እንደዚህ ሲል ይነበባል። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ ይላል። ይሄ መጽሐፍ ቅዱስ ከተጻፈ እንግዲህ ይሄ መጽሐፍ ቅዱስ ሐሳብ ከተጻፈ በጣም ብዙ ሺህ ዓመታት አልፈዋል። ነገር ግን እንደ ትንቢት እመለከተዋለሁ። ይሆናሉ ይሆናሉ ተብሎ የተጠቀሱ ነገሮች በዚህኛው ዘመን ቢጻፉ ኖሮ ሆነዋል ተብሎ ይጻፍ ነበር። ይሄ ክፍል እንደሚያስረዳን በመጨረሻው ዘመን ወይም ዘመን በገፋ ቁጥር አስጨናቂ ዘመን እንደሚመጣ፣ ሰዎች ለእግዚአብሔር ሐሳብ ከመኖር ይልቅ፣ ሰዎች ለተፈጠሩለት ሐሳብ ከመኖር ይልቅ በቅናት፣ በከዳተኝነት፣ በሐሜት፣ በተለያየ ነገር ታንቀው ከዓላማቸው እንደሚሳሳቱ መጽሐፍ ቅዱስ አስረግጦ ይነግረናል። ሁላችንም ምስክር መሆን በምንችልበት ደረጃ ይሄ ጊዜ በጣም አሳሳች፣ ከዓላማ ለማስወጣት በጣም ብዙ ምክንያት የሚጠቀስበት ጊዜ መሆኑን መተማመን እንችላለን። እንግዲህ አስደንጋጩ ነገር እዚህ ክፍል ላይ እነዚህ ነገሮች በሙሉ ይናገር ይናገርና የአምልኮት መልክ አላቸው ይላል። ኃይሉን የካዱ ናቸው፣ ትምክህተኞች ናቸው፣ ሐሜተኞች ናቸው፣ ነገር ግን የአምልኮት መልክ አላቸው እያለ መጽሐፍ ቅዱስ ይናገራል። አለን ነው የሚሉት፣ ነገር ግን የሉም። በዓላማ የሚኖሩ ይመስላቸዋል፣ ዓላማ ግን የላቸውም። ለእግዚአብሔር ሐሳብ የተገዙ ይመስላቸዋል፣ ለእግዚአብሔር ግን የሚገዙ አይደሉም። ስለዚህ በጣም ቆም ብለን ልናስብ ይገባል። ራሳችንን ልንፈትሽ ይገባል። እየኖርን ያለነው ኑሮ የእግዚአብሔር ሐሳብ ያለበት ነው? እየኖርን ያለነው ኑሮ እግዚአብሔር እንድንኖር የፈለገውን አይነት ኑሮ ነው? እንግዲህ የዚህ ክፍል ጸሐፊ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ በገዛ ዘመኑ ምን አድርጎ እንዳለፈ መጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እንደዚህ ሲል ይናገራል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። በጣም የሚደንቅ ነው። እግዚአብሔር በጳውሎስ ሕይወት ውስጥ እንዲሮጥለት የፈለገውን ሩጫ፣ እግዚአብሔር በጳውሎስ ሕይወት ውስጥ እንዲሆንለት የፈለገውን ነገር በሙሉ አድርጌ ጨርሼዋለሁ ይላል። ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ የጎደለ ነገር የለም፣ ሁሉ ጥንቅቅ ብሎ አልቋል ይላል። እንዲህ አይነት ኑሮን የኖረ ሰው ነው በመጨረሻው ዘመን እንዲህ አይነት ክፉ ዘመን እንደሚመጣ እወቁ እያለ ያስጠነቀቀን ያለው። ይሄ ዘመን በጣም ክፉ ነው። ይሄ ዘመን አሳሳች ነው። ቆም ብለን ራሳችንን በእግዚአብሔር ቃል የማናይ ከሆነ፣ እግዚአብሔር እኛን ወደዚህ ምድር ላመጣለት ሐሳብ የማንገዛ ከሆነ ስተን እንገኛለን።
ጥያቄ እጠይቃለሁ። ምን ይሁን ብክን እያደረገን ያለው? ምን ይሁን ረጅሙን ጊዜያችንን እየወሰደ ያለው? ለምንድን ነው ረጅም ሰዓት ቁጭ ብለን የምናስበው? ስለምንድን ነው? ምን አይነት ሐሳብስ ነው በአእምሯችን ውስጥ የሞላው? ራሳችንን የቱ ጋር ማየት እንፈልጋለን? እግዚአብሔር እኛን የፈጠረበትን ዓላማ አግኝተነዋል ወይስ እንዲሁ እየባከንን ነው?
ካሎስ ቲዩብ።
በዓላማ መኖር ያስፈለገበት ሌላኛው ምክንያት ለምናባክነው ነገር ሁሉ የምንጠየቀው በእግዚአብሔር ስለሆነ ነው። የሰጠንን ነገር በሙሉ ከእጃችን የሚፈልግ አምላክ እንዳለ ማሰብ አለብን። ስለዚህ ሁለተኛው ምክንያት ተጠያቂዎች መሆናችን ነው። ጌታ ኢየሱስ አንድ ጊዜ አንድን ምሳሌ በመጠቀም ያስተምር ነበር። ይሄ ታሪክ ያለው በማቴዎስ ወንጌል ምዕራፍ 25 ከ14 እስከ 31 ነው። ረጅም ሐሳብ ስለሆነ ሁሉንም አላነበውም። ታሪኩን እንደምታውቁት ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው ይናገራል። ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱ ደግሞ 1 እንደሰጣቸው መጽሐፍ ቅዱስ ይናገራል። ነገር ግን ከረጅም ጊዜ በኋላ ይህ ጌታ ወደ እነዚህ ሰዎች ሲመጣ 5 የሰራው አትርፎ፣ 2 የሰራው አትርፎ፣ አንድ የተቀበለው ግን ያለውን ቀብሮ እንደጠበቀው መጽሐፍ ቅዱስ ይናገራል። እስቲ ጌታ ኢየሱስ ለእነዚህ 3 ሰዎች ያ ጌታ ያ ገዢ የተናገረውን ነገር በማንበብ እንቀጥል። በመጀመሪያ 5 መክሊት ተቀብሎ 5 ላተረፈው እንደዚህ አለው። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ይሄ ለመጀመሪያው የተሰጠው ምላሽ ነው። 2 መክሊት የተቀበለውን ሰው ደግሞ እንደዚህ አለው። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ተመልከቱ፣ 5 ለተሰጠውም 5 ላተረፈበትም፣ 2 ተቀብሎ ደግሞ ተጨማሪ 2 ላተረፈውም የተሰጣቸው ንግግርና መልስ አንድ አይነት ነው። በጥቂቱ ስለታመኑ በብዙ እንደሚሾሙ ሲነግራቸው እንመለከታለን። ምክንያቱም ደግሞ ምንድነው ካልን ወደዚህ ምድር የመጡበትን ወይም ደግሞ በእኛ መልእክት አንጻር ወደዚህ ምድር የመጡበትን ዓላማ ተጠቅመው አትርፈውበታል እያለን ነው ማለት ነው። የተቀበሉትን መክሊት የተቀበሉትን ያንን ስጦታ ተጠቅመውበት የተሻለ ነገር አትርፈው ስለተገኙ ነው። ያንን ሶስተኛውን ግን ያለውን እንመልከት። ጌታውን መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበረ። እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያ ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል እያለ መጽሐፍ ቅዱስ ይናገራል። ተመልከቱ፣ የተሰጠው እንዲሰራ እንዲያተርፍ ተጨማሪ ነገር እንዲያገኝበት ነገር ነበረ። ነገር ግን ያንን አንድ መክሊት ወስዶ ቀበረው። አንተ ጨካኝ መሆንህን ስላወቅኩኝ አልሰራሁበትም፣ ያው ያለህን ነገር ውሰድ አስቀምጬ ጠብቄሃለሁ አለው። መጨረሻው ግን በጣም ሐዘን እንደሆነ መጽሐፍ ቅዱስ ይናገራል። እግዚአብሔር ለሁላችንም እድል ሰጥቶናል። እግዚአብሔር ለሁላችንም ጊዜ ሰጥቶናል። እግዚአብሔር የሚያስብ አእምሮ፣ የሚረዳ ልቦና ሰጥቶናል። ጤናማ የሆነ ነገርን አድሎናል። ምን እያደረግንበት ነው? እየሰራንበት ነው? እግዚአብሔር እንድንኖርለት የፈለገውን ዓላማ እያደረግንበት ነው? ካልሆነ ከስረናል። አንድ ቀን የምድር ሩጫ በቃና በሱ ዙፋን ፊት እንቀርባለን። የተሰጣችሁን ያንን ሁሉ ነገር ምን አደረጋችሁት የሚል አምላክ እንዳለ ልናስብ ይገባል። እንግዲህ ከተሰጠን ስጦታ መካከል አንዱ መኖራችን ነው፣ መተንፈሳችን። እስትንፋሳችን ከኛ አልተወሰደችም፣ በህይወት አለን። ስለዚህ ምን እያደረግንበት ነው? እያንዳንዱ ቀን ሲነጋ፣ ሲመሽ፣ ስንተኛ፣ ስንነቃ ምን እያሰብን ነው? ቆም ብለን ራሳችንን ልንፈትሽ ይገባል። የተሰጠን መልካም ነገር በሙሉ ለሌሎች እንድንጠቅምበት፣ መልካም ነገር እንድናደርግበት፣ እግዚአብሔር ደግሞ እንዲከብርበት መሆኑን ማሰብ አለብን። ስንሰራ እግዚአብሔር እንደሚከብር፣ ሳንሰራ ደግሞ እግዚአብሔር እንደሚያዝን ልናስብ ይገባል። በዓላማ መኖር በጣም ወሳኝ ጉዳይ ነው።
ካሎስ ቲዩብ።
በዓላማ መኖር ያስፈለገበት ሶስተኛው ምክንያት ደግሞ ውሱን መሆናችን ነው። የተወሰንን ስለሆነን ነው። እንግዲህ ይህንን ሐሳብ ከሁለት ነገር አንጻር እናየዋለን። የመጀመሪያው ከጊዜ አንጻር ነው። ያለን ጊዜ ውስን ነው፣ በጣም አጭር ነው። ከዚህ አንጻር መጽሐፍ ቅዱስ የሚናገራቸውን አንዳንድ ክፍሎች ላንብብላችሁና የተወሰነ እንቀጥላለን።
ኢዮብ 8 ቁጥር 9 ላይ እንደዚህ ይላል፣ ዘመናችን በምድር ላይ እንደ ጥላ ነውና እኛ የትላንት ብቻ ነን፣ ምንም አናውቅም ይላል። መዝሙር 90 ቁጥር 10 ላይ ሁላችንም በጣም የምናውቀው ቃል ደግሞ እንደዚህ ይላል፣ የዘመኖቻችንም እድሜ 70 ዓመት ቢበረታ 80 ዓመት ነው፣ ቢበዛ ግን ድካምና መከራ ነው፣ ከኛ ቶሎ ያልፋልና እኛም እንገሰጻለንና ይላል። ያዕቆብ 4 ቁጥር 14 ላይ ደግሞ እንደዚህ እያለ ይናገራል፣ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና እያለ ይናገራል። እንግዲህ ስንኖር ብዙ የምንከርም ቢመስለንም ቀኑ ሲረዝም በጣም ብዙ ጊዜ ያለን፣ ወሩ ሲረዝም፣ አመቱ ሲረዝም በጣም የተትረፈረፈ ጊዜ ያለን ቢመስለንም ከኛ ቶሎ የሚወሰድ ጊዜ እንጂ ብዙ ጊዜ የለንም። በጣም ህይወት አጭር ናት። መጽሐፍ ቅዱስ እንደሚያስተምረን እንደ እንፋሎት ናት። እንፋሎት ካለበት ቦታ ሲወጣ በጣም ብዙና የሆነ ቦታ የማይበቃው ነገር ይመስላል። ነገር ግን ከጥቂት ሰከንድ በኋላ የት እንዳለ እንኳን አይታወቅም። መጽሐፍ ቅዱሳችን እድሜን ያስቀመጠው በዚህ መልኩ ነው። እስቲ ራሳችንን ዞር እንበልና የዛሬ 5 ዓመት የት እንደነበርን፣ የዛሬ 10 ዓመት የት እንደነበርን እንመልከተው። እንደ ትላንትና ትዝ የሚሉን ነገሮች ካለፉ 5 ዓመት፣ 10 ዓመት፣ 15 ዓመት አልፏቸዋል። ጊዜው እየሄደ ነው። አንድ ጸሐፊ ሲናገር እንደዚህ ይላል። Analog ሰዓት ላይ፣ ይሄ የሚዞረው ሰዓት ላይ የሰከንድ ድምጽ አለች እና ቀጭ ቀጭ የምትል ድምጽ ታሰማለች እና ያ ጸሐፊ ሲናገር እንደዚህ ይላል፣ እያንዳንዷን የሰከንድ ድምጽ በሰማው ቁጥር ልክ መቀስ ከልብስ ላይ እየቆረጠ ልብሱን እንደሚያሳጥረው እድሜን እያሳጠረው እንደሆነ አስባለሁ ይላል። እውነት ነው። Happy birthday ብንባባልም፣ በየዓመቱ መልካም ልደት እየተባባልን wish ብንደራረግም ግን ወደ ፍጻሜያችን አንድ ዓመት እየተጠጋን መሆኑን ልናስብ ይገባናል። ብዙ ጊዜ የለንም። ብዙ ዘመን የለንም። ጥቂት የሆነች ዘመን አለችን። በእሷም የእግዚአብሔርን ሐሳብ ልንኖርባት ይገባል። ጌታ ኢየሱስ እንደዚህ ሲል ይናገራል በዮሐንስ ወንጌል ምዕራፍ 9 ቁጥር 14 ላይ፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች እያለ ይናገራል። እንግዲህ አምላክ የሆነው፣ ጌታ የሆነው፣ ንጉሥ የሆነው እሱ ሰው ሆኖ ወደ ምድር ሲመጣ ይህን መናገሩ በጣም ያስደንቃል። ጊዜ የሚባል ነገር ሳይኖር እኮ የነበረ አምላክ ነው። ነገር ግን በጊዜ ውስጥ ሲሰራ፣ በተሰጠው ዘመን ውስጥ ሰርቶ ሲያስተምረን እንመለከተዋለን። ልንሰራ የማንችልበት ሌሊት ይመጣል። አቅማችን ይደክማል፣ ጉልበታችን ይዝላል። አንድ ቀን መቆም መቀመጥ ሊሳነን ይችላል። ስለዚህ ዛሬ በጉብዝናችን ወራት እግዚአብሔር ጤንነት በሰጠን በዚህ ጊዜ የእግዚአብሔርን ሐሳብ ለመስራት፣ በዘመናችንም ደግሞ እሱን ብቻ ለማክበር ቆርጠን ልንነሳ ይገባል። ይሄ እንግዲህ በአእምሮ ብቻ ሞቅ ባለ ስሜት ብቻ በመነቃቃት አይሆንም። ረጅም ጊዜ ከእግዚአብሔር ጋር በመውሰድ በመጸለይ እግዚአብሔር ለኛ ያለውን ዓላማ ፍንትው አድርጎ እንዲያሳየን ከሱ ጋር ረጅም ሰዓት በመንበርከክ ብናሳልፍ እግዚአብሔር የሚናገር አምላክ ነው። እግዚአብሔር የሚያግዝ አምላክ ነው። ስለዚህ በዓላማ መኖር የሚያስፈልግበት አንዱ ምክንያት ከጊዜ አንጻር ውሱን ስለሆነን ነው። ሁለተኛው ደግሞ ሁሉን ማድረግ ስለማንችል የአቅም ውሱንነት አለብን። ሁሉንም መሆን አንችልም። ሁሉን ቻይ አምላክ አለን እንጂ እኛ ሁሉን ቻይ አይደለንም። ሁሉን የሚያደርግ ጌታ አለን እንጂ እኛ ሁሉንም ማድረግ አንችልም። ሁሉም ስፍራ ላይ በአንድ ጊዜ መገኘት የሚችል ጌታ አለን እንጂ እኛ በሁሉም ስፍራ ልንገኝ አንችልም። ምን ማለት ነው? በትኩረት መኖር አለብን። ሐሳባችንን ሰብስበን እግዚአብሔር እኛን ወደዚህ ምድር ላመጣበት አጀንዳ መስራት በምንችለው ነገር ጋር በመሰማራት ትኩረት አድርገን ልንሰራ ይገባናል። ሁሉንም ጓደኞቻችሁን ማስደሰት አትችሉም። የሚፈልጓችሁን ሰዎች በሙሉ ማግኘት አትችሉም። እናንተን የሚፈልገውን ሰው በሙሉ ልታስደስቱ አትችሉም። ስለዚህም no ማለት ያለባችሁ no በማለት፣ መቅረት ካለባችሁ ቦታ በመቅረት፣ መማር ያለባችሁ ነገር ካለ በመማር፣ መስራት ያለባችሁ ነገር ካለ በመስራት እግዚአብሔር በእናንተ ዘመን እንዲሰራ የፈለገው ሐሳብ እንዲሰራ ልትፈቅዱለት ይገባል። በሀገራችን አንድ በጣም የተለመደና የምናውቀው አባባል አለ። ብዙ ያባረረ አንድ አይዝም ይባላል። እንዳትባክኑ፣ ብዙ ቦታ እንዳትሮጡ፣ ለእናንተ የተሰጣችሁ መክሊት ጋር ጊዜ ውሰዱበት፣ በዛም ደግሞ እግዚአብሔርን አክብሩበት። ያኔ ዓላማ ያለው ሕይወት ኖራችኋል ማለት ይቻላል።
ካሎስ ቲዩብ።
እንደ መደምደሚያ ይህንን ልበላችሁ፣ መኖራችን ለሌላው ይተርፍ ዘንድ፣ የኛ መኖር ለብዙዎች ደስታ ይሆን ዘንድ፣ ከሁሉም በላይ ደግሞ መኖራችን ለእግዚአብሔር ክብርና ደስታ ይሆን ዘንድ በዓላማ መኖርን መለማመድ አለብን። ዛሬ ቆም ብላችሁ አስቡ። እየኖራችሁ ያላችሁበትን ሕይወት ፈትሹት። እግዚአብሔር ያለበት፣ እግዚአብሔር የሚከብርበት ነው።
በዓላማ ነው እየኖራችሁ ያላችሁት? ቆም ብላችሁ ራሳችሁን ጠይቁ። የዚህ መልእክት ዓላማ ረፍዷል ብላችሁ ተስፋ እንድትቆርጡ ሳይሆን ዛሬም ቀን ነውና አሁን ያላችሁም እድል ነውና ከዛሬዋ ቀን ጀምሮ ቆርጣችሁ እንድትነሱ፣ እንድትጸልዩ፣ የእግዚአብሔርን ፊት እንድትፈልጉ፣ እናንተ ለተፈለጋችሁበት ዓላማ እንድትኖሩ ማነሳሳት ነው። በዚህ ምድር ጸጸትን የመሰለ ክፉ ስሜት የለም። በዓላማ ያልተኖረ ህይወት መጨረሻው ጸጸት ነው። መጨረሻው ለቅሶ ነው። መጨረሻው እንባ ነው። ዘመናችን ካለቀ በኋላ ቁጭ ብለን ወደ ኋላ ዞር ብለን ስናስብ መልካም ትዝታዎች ወደ አእምሯችን እንዲመጡ፣ በደስታ እንድንፍነከነክ፣ እግዚአብሔርን እንድናከብር ዛሬ እግዚአብሔር የሰጠንን ቀን፣ ዛሬ እግዚአብሔር የሰጠንን እድልና ጉልበት በትክክለኛው ዓላማ ላይ ማዋል አለብን። ይህ ሲሆን እግዚአብሔር ይከብራል። ይህ ሲሆን ሰማይ በእኛ ደስ ይለዋል። እግዚአብሔር ይባርካችሁ። ይህ ቻናል ካሎስ ቲዩብ ይባላል። ይህንን አይነት መልእክትና ወቅታዊ መልእክቶችን በተለያዩ ጊዜ እየሰራን እንለቃለን። ይህንን ቻናል ለብዙ መንፈሳዊ ዓላማ እንጠቀምበታለን፣ ብዙዎችን እናስተምርበታለን። ስለዚህ subscribe በማድረግ ይህንን ቻናል ቤተሰብ እንድትሆኑ በጌታ ፍቅር እንጠይቃለን። የምንለቃቸው መልእክቶች ደግሞ በጊዜው እንዲደርሷችሁ notified እንድትሆኑ የደውል ምልክቷን በመጫን ቤተሰብ እንድትሆኑ አደራ እንላለን። እንግዲህ ወደፊት በፖድካስት ደረጃ ይህንን ለማሳደግ ህልም አለ፣ ራዕይ አለ። በዚህ ጉዳይ እየጸለይን ነው። በጸሎት አብራችሁን እንድትሆኑ፣ ይህንን ራዕይ እንድትደግፉ ጥሪ እናቀርባለን። እግዚአብሔር አብዝቶ ይባርካችሁ።
ካሎስ ቲዩብ።